በአማራ ክልል የ12ኛ ክፍል ብሔራዊ ፈተና ከፍተኛ ውጤት ያስመዘገቡ ተማሪዎች በባህር ዳር ከተማ የሽልማት መርሃ ግብር ተካሂዷል። በመርሃ ግብሩ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደም፣ ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን፣ በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ዘርፍ አስተባባሪና የትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴም እና ሌሎች ከፍተኛ የመንግስት የስራ ኃላፊዎች፣ ተማሪዎችና የተማሪ ወላጆች ተገኝተዋል። በመርሃ ግብሩ መልእክት ያስተላለፉት የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ከፍተኛ ውጤት ላስመዘገቡ ተማሪዎችና የተማሪ ወላጆች የእንኳን ደስ ያላችሁ መልእክት አስተላልፈዋል።
ከሁሉ አስቀድሜ በዚህ የክልላችን ብሎም የሀገራችን ኩራት የሆኑ ተማሪዎች ሽልማት ፕሮግራም ላይ ለመሳተፍ እንኳን ወደ ክልላችን መዲና የሆነችው ባህር ዳር ከተማ በሰላም መጣችሁ። ውድ ተሸላሚ ተማሪዎቻችንም ወላጆቻችሁም እንኳን ደስ አላችሁ ማለት እፈልጋለሁ። ትምህርት ለተሻለ ሕይወት ማዘጋጃ ብቻ ሳይሆን ራሱ ሕይወት ነው እንደሚሉት ጠቢባን ሁሉ የትምህርት መጀመሪያውን ምዕራፍ በጥረታችሁና በድካማችሁ በውጤታማነት ድካማችሁና ጥረታችሁ ሌሎችም ከእናንተ ጥረትና ድካም እንዲሁም ውጤታማነት ተሞክሮ እንዲወስዱ እናንተን እንሸልማለን፣ እናበረታታለን። በርቱ፣ ከጎናችሁ ነን ማለት እንፈልጋለን።
አማራ ክልል የበርካታ ምሁራን መፍለቂያ መሆኑን የተናገሩት ዶክተር ሙሉነሽ ደሴ ዛሬም ምርጥ ተማሪዎችን እያፈራ መሆኑን ተናግረዋል።
በርካታ ምሁራን መፍለቂያ የሆነው ክልላችን ዛሬም ምርጥ ተማሪዎች እያፈራ ይገኛል። በመሆኑም ለዛሬ እናንተን የምርጦች ምርጥ የሆናችሁ እንቁ ተማሪዎቻችን ምስጋና ሽልማት የምንሰጥበት ቀን ሲሆን ሁሉም ሌሎች ተከታይ ተማሪዎቻችሁ፣ ጓደኞቻችሁ፣ ወንድም እህቶቻችሁም ከእናንተ ትልቅ ትምህርት እንዲወስዱና ትኩረት እንዲሰጡም ጭምር ለማሳሰብ ነው። ሕይወት ረጅም መንገድ ነው። ረጅሙ መንገድ አንዳንዶቹ በጨለማ ብልሆቹ ደግሞ በብርሃን ይጓዙታል። የሰው ልጅ ራሱን የሚቀይርበትና የሕይወት ጉዞውን ተስፋ የሚያንጸባርቅበት ትልቁ መሳሪያ ትምህርት ነው። ትምህርት የሰው ልጅ አእምሮን ያሰለጥናል። የተፈጥሮና ሰው ሰራሽ ሀብቶቹን በአግባቡ እንዲጠቀም ያደርጋል። እሳቤውም ጭምር እንዲያድግ ያደርጋል። ጸጋዎቻቸውን በትክክል ያወቁ፣ የተረዱ፣ የተጠቀሙ ሰዎች በአካባቢያቸውና በኑሯቸው የሚያጋጥማቸውን ውጣ ውረዶች ሁሉ በቀላሉ የመፍታት ብልሃትን የታደሉ ናቸው። ዛሬ ላይ የሰው ልጆች ሕይወት ቀለል እንዲል፣ ጊዜ፣ ወጪ፣ ጉልበት ቆጣቢ እንዲሆን የሚያደርጉ ተግባራት፣ የፈጠራ ስራዎች ሁሉ መነሻቸውም መድረሻቸውም ትምህርት ነው።
ትምህርት ለተሻለ ሕይወት ማዘጋጃ ብቻ ሳይሆን ትምህርት ራሱ ሕይወት ነው ያሉት ዶክተር ሙሉነሽ ችግርን ተቋቁማችሁ በጥረታችሁና በድካማችሁ በውጤታማነት በማጠናቀቃችሁ ለሌሎች ተማሪዎች አርአያ ስለሆናችሁ ልናመሰግናችሁ ይገባል ብለዋል።
በሳይንስና ቴክኖሎጂ የበለጸጉ ሀገራት የእድገታቸው ምስጢርም የሰው ሀብታቸውን በብቃት ማልማት መቻላቸው ነው። የሰው ሀብት ልማት ሲባልም ተወዳዳሪና ብቁ የሰው ሀብት ማልማትን እንደማለት ነው። ይህ የሰው ሀብት ልማት የሚካሄደው ደግሞ በትምህርትና በትምህርት ነው። የተለያዩ ዓለም አቀፍ ሀገራት ስምምነቶች እንደሚያሳዩት ለትምህርት የደረሱ ሕፃናት የመማር መብት እንዳላቸው ይደነግጋሉ። በሀገራችንም በቅርቡ የወጣው የትምህርት ፖሊሲ ሕፃናት የመማር መብታቸው ተከብሮ ጥራት ያለው ትምህርት እንዲማሩ ያስገነዝባል። ይህ ሁሉ ጥረት የሚደረገው የወደፊት የሀገርን ዕጣ ፈንታ የሚወስነው ትውልድ የተማረውና የተማረው ብቻ ስለሆነ ነው። ይሁን እንጂ የክልላችን ነባራዊ ሁኔታ የሚያሳየው በርካታ እድሜያቸው ለትምህርት የደረሱ ሕፃናት በተለያዩ ምክንያቶች ወደ ትምህርት ገበታ አልመጡም። አልፎ አልፎም ያቋርጣሉ። ኮቪድ-19፣ የእርስ በርስ ግጭት፣ የተለያዩ የግንዛቤ ክፍተቶችም ጭምር፣ ድህነትም ጭምር ህጻናት ወደ ትምህርት ገበታቸው እንዳይመጡ ከሚያደርጉ ምክንያቶች መካከል የሚጠቀሱ ናቸው። ድህነትን የምናሸንፈው ደግሞ ግጭትን የምንፈታው ዘመናዊ በሰለጠነ አግባብ በእውቀትና በትምህርት ነው። ስለዚህ ለትምህርት የምንሰጠው ድጋፍና ክትትል ትኩረት ከፍ እንደ ማለት እንዳለበት የሁላችንም ማረዳድ በዚያ ልክ መሆን ይጠበቃል። ረጅም ጉዞ በአንድ እርምጃ ይጀምራልና የልጆቻችን የወደፊት ትምህርት ህይወታቸው የሚጀምረው ዛሬ ላይ እድሜያቸው ለትምህርት የደረሱ ልጆችን ወደ ትምህርት ቤት ስንልክ፣ ስናስተምር፣ ስንንከባከብ፣ ስንደግፍ መሆኑን ሁላችንም እንረዳለን። በስነ ምግባር የተገነቡ፣ በአመለካከትና በእውቀት የዳበሩ፣ ቴክኖሎጂን የሚጠቀሙ፣ ስራ ፈጣሪና የነገ ሀገር ተረካቢ ዜጎች ለማፍራት እኔና እናንተ ብርቱ ኃላፊነት አለብን። ውድ ተሸላሚ ተማሪዎች፣ የዓለም ስልጣኔ ምንጭ መመርመሪያውን ቁልፍ ለመቅረጽ የመጀመሪያውን ሰረገላ፣ የመጀመሪያ ነው፣ የመጨረሻችሁ አይደለም። የመጀመሪያውን ሰረገላ በር ለመክፈት በመብቃታችሁ ከፍተኛ ደስታ ይሰማናል። ለወደፊት የሚገጥሟችሁን ጸጋዎችና ፈተናዎች እንደያመጣጣቸው ተቀብላችሁ በድል ለመወጣትና ተግዳሮቶችን ለመሻገር ብሎም ሀገራችንን ለማሻገር ከፍተኛ ትጋትና ጥንካሬ፣ የተወዳዳሪነት ስነ ልቦና ያስፈልጋችኋል። አልጋ በአልጋ የሚሆን ጉዞ የለም። ፈተናዎቹን ከዚህ በላይ ተግታችሁ ጠንክራችሁ ተወጣችሁ ሀገራችንን እንድታሻግሩ አደራም ጭምር ማለት እፈልጋለሁ። ይህንን እንደምታደርጉም ባለሙሉ ተስፋ ነኝ። ጅምራችሁ የሚያሳየው ይሄንኑ ስለሆነ ያለፋችሁበትን መንገድ ሁሉም ስለሚያውቁ። የለውጡ መንግስት የገጠመንን የትምህርት ስብራት ችግር ለመፍታት አዲስ የትምህርትና ስልጠና ፖሊሲ ቀርጾ ወደ ስራ ገብቷል። በዚህም በርካታ ለውጦች እየተመዘገቡ ይገኛል። በተለይም አገር ወዳድ፣ ባህሉና እሴቱን የሚጠብቅ፣ ኩረጃን የሚጠየፍ ትውልድ ለማፍራት ጥረቶች ተደርገዋል። አሁንም እየተደረጉ ነው። የትምህርት ተሳትፎ ችግርን ለመፍታት የተሰሩ ስራዎች፣ የትምህርት ስርዓተ ትምህርት ላይ የተደረጉ ማሻሻያዎች፣ ተማሪዎች በራሳቸው ጥረት ከክፍል ክፍል እንዲሻገሩ ለማድረግ የምዘና ስርዓቱን ለማሻሻል የተደረጉ ጥረቶች አበረታች ጅምሮች ናቸው። በእርግጥ በትምህርት የሚደረጉ ለውጦች በአንድ ጊዜ የሚታዩ ስላልሆኑ የተወሰነ ጊዜ መውሰዳቸው አይቀርም። ያም ሆኖ አሁን ላይ እየተደረጉ ያሉ ለውጦች ትምህርትን ከገባበት ቅርቃር ለማውጣት አይነተኛ መፍትሄዎች ናቸው። በትምህርት አመራርና መምህራን ላይ የሚታዩ የክህሎትና የአመለካከት ችግሮችን ለመፍታት በ2016 ክረምት የተሰጡ ስልጠናዎች መንግስት ለትምህርት ዘርፉ የሰጠውን ከፍተኛ ትኩረት የሚያሳዩ ናቸው። የክልላችን ትምህርት ምንም እንኳን ዘርፈ ብዙ ተግዳሮቶች እየተፈተነ ቢሆንም በህብረተሰቡ፣ በመምህራን፣ በወላጆች፣ በትምህርት አመራሮች ያገባኛል በሚሉ የትምህርት ባለድርሻ አካላት ብርቱ ተሳትፎ አንጸባራቂ ውጤቶች እየተመዘገቡ ይገኛል። አዲሱ የፈተና አፈታተን ስርዓት ወደ ትግበራ ከገባ ጊዜ ጀምሮ 12ኛ ክፍል በዩኒቨርሲቲ መግቢያ ፈተና እየተሰጠ ያለውና እየተመዘገበ ያለው ውጤት ብርቱ ተስፋ የሚያሳይ ነው። ለምሳሌ ያህል ለማንሳት ባለፉት 3 የትምህርት ዘመን 12ኛ ክፍል ከተፈተኑ ተማሪዎች መካከል 50% እና በላይ ውጤት በማምጣት ወደ ዩኒቨርሲቲ መግባት የቻሉ በ2014 በክልላችን ብቻ ነው ማነሳው 3.6%፣ በ2015 4.1%፣ በ2016 6.6% ያክል ተማሪዎች ወደ ዩኒቨርሲቲ 50% እና በላይ በማምጣት ለመግባት በቅተዋል። ይህንን ስናይ ክልላችን ከሀገራችን ካሉ ሌሎች ጋር ስናይ ግንባር ቀደም እንደሆነ ጭምር ያሳያል። ከነ ችግሩም ቢሆን ከፍተኛ ውጤት በማስመዝገብ ረገድም በክልላችን ላይ በ2014 246,946 ተማሪዎች ተፈትነው 70 ተማሪዎች ከፍተኛ ውጤት አስመዝግበዋል። በ2015 210,323 ተማሪዎች ተፈትነው 60 ተማሪዎች ከፍተኛ ውጤት አስመዝግበዋል። በ2016 95,879 ተማሪዎች ተፈትነው 187 ተማሪዎች ከፍተኛ ውጤት አስመዝግበዋልና ለራሳችሁ ሞራል ብትሰጡ ደስ ይለኛል። በፈተነው የተማሪ ቁጥር ከ50% በታች ዝቅ ይላል። በ score በማምጣት ግን ወደ 3 እጥፍ ያደገበት ዘመን ነው። ይህ ትልቅ ተስፋ ሰጪ፣ በርትተን እንድንሰራ ጉጉት የሚጥል ነው ማለት ነው። ከነዚህ 187 ተማሪዎች ውስጥ 49ኙ ደግሞ ሴቶች ናቸው። ደስ በሚል ሁኔታ ይሄም ለእህቶቻችን ትልቅ ተስፋ የሚሰጥ በመሆኑ ከፍ ያለ ምስጋናና ክብር አለን ማለት ነው። ይህ እጅግ የሚያኮራ ውጤት በመሆኑ ከደስታ በዘለለ ውጤቱ ቅድም እንዳልኩት የመጨረሻችን ስላልሆነ የወደፊት በርትተን እንድንሰራ ትልቅ በር የሚከፍት ነው ማለት ነው።
በአገር አቀፍ ደረጃ ከተመዘገበው ከፍተኛ ውጤት 575 ቀጥሎ በሁለተኛ ደረጃ 574 የተመዘገበውን በክልላችን ነው። ደሴ የሚገኘው ይሁኔ ወልዱ መታሰቢያ ልዩ አዳሪ ትምህርት ቤት ያለ ተማሪ ያስመዘገበው ነው። ይህም ትልቅ ስኬት ነው ብለን ወስደናል። ይህ ውጤት የተመዘገበው ተማሪዎች ያለሰለሰ ጥረት በማድረጋቸው፣ መምህራን፣ ርዕሰ መምህርና ሱፐርቫይዘሮች፣ የትምህርት ባለሙያዎች፣ ወላጆች በየደረጃው ያሉት የራሳቸውን አስተዋጽኦ ማበርከታቸውና ከምንም በላይ ደግሞ የፖለቲካ አመራሩ በትጋት ሌት ተቀን በመስራታችሁ ነው። ለዚህ ትጋታችሁ በክልላችን ተማሪዎችና በትምህርት ቢሮ ስም ከፍ ያለ ምስጋናዬን ማቅረብ ፈልጋለሁ። በ2016 ብሔራዊ ፈተናውን ካስፈተኑ ትምህርት ቤቶች መካከል ያስፈተኗቸውን ተማሪዎች ሙሉ በሙሉ ያሳለፉ አራት ትምህርት ቤቶች ያሉንን ያክል አንድም ተማሪ ያላሳለፉ ትምህርት ቤቶች ቁጥር ደግሞ ከፍተኛ ነው። ይህ ለምን ሆነ ብለን መጠየቅ ከቻልን የትምህርት ቤት አመራሩ ትጋትና ቁርጠኝነት ጋር የተያያዘ በመሆኑ ቀጣይ የሰሩትን መሸለምና ማበረታታት፣ በወደታች ዝቅ ያሉትን ደግሞ በደንብ ማስተካከል የ2017 ልዩ ትኩረት ሰጠን የምንሰራው ስራ ይሆናል። ክቡራንና ክቡራት፣ ውድ ተሸላሚ ተማሪዎች፣ በ2016 የትምህርት ዘመን ከላይ ለመጥቀስ የሞከርናቸው ችግሮች ቢገጥሙንም ከችግር መውጫ መንገዳችን ትምህርትና ትምህርት ነው ብለን በማሰብ ከላይ እስከታች ያለውን የትምህርት መዋቅር በእልህና ቁጭት በመስራት በ2016 ከሰራናቸው ስራዎች መካከል የመጀመሪያው የትምህርት ስራን በዞኖችና በቀጠናዎች በተከታታይነት ለመገምገም ጥረት አድርገናል። ክልል አቀፍ ፈተና የሚወስዱ የስድስተኛና የስምንተኛ ክፍል ተማሪዎችን ለማብቃት የሚያስችሉ ስልቶችን ነድፈን በጋራ ሰርተናል። ብሔራዊ ፈተና የሚወስዱ 12ኛ ክፍል ተማሪዎችን በተለየ ሁኔታ ለማገዝ የአዳር ጥናትን ጨምሮ የተለያዩ ፕሮግራሞችን በመንደፍ ጥረት ስናደርግ ቆይተናል። የመጀመሪያው ዙር የክልል አቀፍ ፈተና ብሔራዊ ተፈታኞች በዚህ ዓመት ካጋጠመን ችግር ጋር ተያይዞ የትምህርት ስራችን ፈታኝ ያደረጉ ብዙ ችግሮች ቢገጥሙንም ክቡር ርዕሰ መስተዳድር አቶ አረጋ ከበደና የክልሉ አስተባባሪ ኮሚቴ ስንት ከባድ ሀገራዊና ክልላዊ አስቸኳይ ስትራቴጂክ ስራዎች ተደራራቢ ኃላፊነቶች እያሉባቸው ለትምህርት ስራውን ትልቅ ትኩረት በመስጠታቸው ትምህርት ላይ መስራት ትውልድን ማስቀጠል፣ ትውልድን ማገልገል ስራ ነውና ከዚህ በላይ የለም በማለት እስከ ታች ስምሪት በመስጠት ላደረጉት አስተዋጽኦ ከፍተኛ ድጋፍ አለን፣ እንድታመሰግኑ እፈልጋለሁ። ይህ እገዛ፣ ይህ ጥረት፣ ይህ ትብብር በሰላም ጊዜ ቢሆን ኑሮ ምን ያህል ማስመዝገብ እንደምንችል ትልቅ ፍንጭ ያሳየና ይህ ስራችን ደግሞ ታሪክ የሚመሰክረው ነው ማለት ነው።
የሰው ሀብት የሚለማው በትምህርት ነው፣ የሀገርን የወደፊት ዕጣ ፈንታ የሚወስነው የተማረው ትውልድ መሆኑን የገለጹት ትምህርት ቢሮ ኃላፊዋ ዕድሜያቸው ለትምህርት የደረሱ ሕጻናት በተለያዩ ምክንያቶች ወደ ትምህርት ገበታ እንዳልመጡም ተናግረዋል።
መንግስት ለትምህርት ለትውልድ ንቅናቄ የሰጠው የላቀ ትኩረት የትምህርት ቤቶችን መሰረተ ልማትና ግብዓት ለማሟላት የተቻለውን ሁሉ በማድረግ ላይ ነው። ነገር ግን ትምህርት የሚጠይቀው ሰፊ ሀብትና ማህበራዊ ተደራሽነት ግዙፍነት አንጻር መላው ማህበረሰብ፣ የትምህርት ባለድርሻ አካላት ከመቼውም ጊዜ በላይ የተለየ እገዛችሁ ያስፈልገናልና ከጎናችን እንድትቆሙ ጥሪዬንም ጭምር ማስተላለፍ ፈልጋለሁ። ውድ የክልላችን ተማሪዎች፣ የትምህርት ለትውልድ መሻገሪያ ቁልፍ ሁነኛ መሳሪያ ነው። ይህንን በመረዳት የነገዋን ኢትዮጵያ ተረክባችሁ የበለጠ አሳድጋችሁና አበልጽጋችሁ እንድትኖሩባት ብቁና ዓለም አቀፍ ተወዳዳሪ መሆን አለባችሁ። ለዚህ ደግሞ የገጠማችሁን ሁሉ ተግዳሮት በጥበብ እንድትወጡም በድጋሜ ማሳሰብ ፈልጋለሁ። የፖለቲካና የሀሳብ ልዩነት በየትኛውም ዓለም ያለ የነበረና ለወደፊትም የሚኖር ነው። ልዩነትን በሰለጠነ መንገድ ተነጋግሮና ተግባብቶ በመፍታትም የስልጡን ሕዝብ አንዱ ማሳያ ነውና የነገ እድገታችንን የሚወስኑ ልጆቻችን ትውልድ ግንባታ ላይ የጋራ መግባባት ሊኖረን ይገባል። ምክንያቱም ተማሪዎች በየትኛውም ፖለቲካ መጠቀሚያ ሳይሆኑ የራሳቸውን የነገ መጻኢ ዕድል ወስነው ተወዳዳሪ ዜጎች መሆን የሚገባቸው ናቸውና ዛሬ የምናስተምራቸው ልጆቻችን የነገ መሪዎቻችን፣ ሐኪሞቻችን፣ መሐንዲሶቻችን ናቸው። በመሆኑም ወላጆችና መላው ሕብረተሰብ በየትኛውም ሁኔታ ላይ ቢሆን ትምህርት በአግባቡ እንዲሄድና ጥራቱና ተሳትፎ እንዲቀጥል የትውልድ ቅብብሎሹ እንዲቀጥል ለማድረግ ከጎናችን እንደምትሆኑ ተስፋ አድርጋለሁ። ይሄም እንደሚቀጥል እምነታችን ነው።
በስነ ምግባር የተገነቡ፣ በአመለካከትና እውቀት የዳበሩ፣ ቴክኖሎጂን የሚጠቀሙ፣ ስራ ፈጣሪና የነገ ሀገር ተረካቢ ዜጎችን ለማፍራት ሁሉም የትምህርት አካላት ኃላፊነት እንዳለበት አሳስበዋል። በአማራ ክልል የ12ኛ ክፍል ብሔራዊ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎች ሽልማት መርሃ ግብር ላይ ተገኝተው ተማሪዎችን ያበረታቱት የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደም ከፍተኛ ውጤት እንዲመዘገብ ላደረጉ አካላት ምስጋና አቅርበዋል።
ክቡራን በዚህ መድረክ የታደማችሁ እንግዶቻችን፣ ተማሪዎች፣ መምህራን ሁላችሁም እንደምታውቁት ትምህርት በዋነኛነት እና በሁሉም ሀገራት በሁሉም የማህበረሰብ ክፍል በከፍተኛ ደረጃ ሰብአዊ ልማትን ለማረጋገጥ የምንጠቀምበት መሳሪያ ነው። ሳይንሳዊ ማህበረሰብ ለመገንባት የሚያስችለን ፍቱን መሳሪያ ነው። ከዘልማዳዊ አሰራር ወጥቶ ነገሮችን በምክንያትና ሳይንሳዊ በሆነ ሁኔታ እንድንመለከት፣ እንድንተነትን፣ እንድናውቅ፣ እንድንፈጥር፣ እንድናሳድግ፣ እንድናድግ የሚያደርግ ትልቅ መሳሪያ ነው። ከዚህም በተጨማሪ ከፍ ያለ የስነ ምግባርና የሞራል ወይም የግብረ ገብነት ሁኔታ ለመገንባት በማህበረሰብም በግለሰብም በተቋምም የሚያስችለን መሳሪያ እንደሆነ ይታወቃል። ከሁሉም በላይ ደግሞ በክልላችን ውስጥ ከጊዜ ወደ ጊዜ ከፍተኛ ችግር እየገጠመ ያለውን የግብረ ገብነት የስነ ምግባር ችግር በመቅረጽ በኩል ከፍተኛ ወይም ደግሞ ትልቅ ፍቱን መድኃኒት እንደሆነ ይታወቃል። የክልላችን ትምህርት ቤቶች ያሉበት ደረጃ በግልጽ ሁላችንም የምናውቀው ነው። ቀደም ሲል ሁሉንም ተማሪዎች በማሳለፍ የተገለጹት ሁሉም ትምህርት ቤቶች የግል ትምህርት ቤቶች ናቸው። የግል ትምህርት ቤቶች መሆናቸው ብቻ ሳይሆን አነሰም በዛም ለመማር ማስተማር ምቹ ሁኔታ የተፈጠረባቸው በትምህርት ግንባታም በቁሳቁስም በመምህራን ተሳትፎና ትጋትም እንደዚሁም ደግሞ በትምህርት ቤቶች ውስጥ ዋነኛ ተዋናይና ተጠቃሚ የሆኑት የተማሪዎች ሁኔታም በተመሳሳይ ለከፍተኛ ውጤት መመዝገብ አስተዋጽኦ አድርጓል። በተቃራኒው ምንም ውጤት ያላስመዘገቡ ትምህርት ቤቶችን ብንፈትሽ አብዛኞቹ ለመማር ማስተማር እንኳ የመጀመሪያውን ደረጃ የማያሟሉ ከደረጃ በታች የሆኑ ትምህርት ቤቶች በአጠቃላይ በሰብአዊ ልማታችን ላይ ምን ያህል እንከን እየገጠማቸው እንደሆነ የሚያረጋግጥ ነው። ስለዚህ ባለ ሁለት መንታ ማሳያ እየሆነ እየመጣ ነው። በአንድ በኩል የተሻለ ኢንቨስት የተደረገባቸው በገንዘብም በቁስም በሰብአዊ ሀብትም ከፍተኛ ውጤት የሚያስመዘግቡበት ተወዳዳሪ የሆኑ ተማሪዎችን የሚያፈልቁበት ለነገው ለሀገራችን ለዓለም አስተዋጽኦ የሚያበረክቱ ልሂቅ የሆኑ ተማሪዎች የነገ ተስፋቸው የለመለሙ ተማሪዎችን የሚወለዱበት የሚፈጠሩበት ተቋም ሲሆኑ እየተመለከትን ነው። በተቃራኒው ደግሞ በመንግስትም ሆነ በማህበረሰብ አስፈላጊውን ድጋፍ የማይደረግላቸው በቅርብ አመራር የማይሰጥባቸው ትምህርት ቤቶች ደግሞ 12 ዓመት 10 ዓመት የለፉ ተማሪዎች የተጉ ተማሪዎች ከነሱ ውጤት የሚጠብቁ ቤተሰቦች የሚፈልገውን ውጤት ሳያስመዘግቡ እየቀሩ እንደሆነ መገንዘብ የምንችልበት ነው። ይሄ በራሱ በአጠቃላይ የትምህርት ስርዓታችንን፣ የትምህርት አመራራችንን፣ በአጠቃላይ የትምህርት አስተዳደራችንን እና የተዋንያንን ተሳትፎና ሚና በትልቁ እንድንፈትሽ የሚያደርግ ሁኔታ ተፈጥሯል። ሆኖም ግን በዛሬው ዕለት በዚህ መድረክ ላይ የታደማችሁ ተማሪዎች የተሻለ ውጤት እንዲያመጡ አስተዋጽኦ ያደረጋችሁ ቤተሰቦች፣ መምህራን፣ የትምህርት አመራርና ባለሙያዎች ቀደም ሲል እንደገለጽኩት በእንደዚህ አስቸጋሪ ሁኔታ ውስጥ ሆናችሁ ትምህርትን ለማስተዳደር ብቻ ሳይሆን ለማስፈተን ጭምር ምን ያህል ፈተና ውስጥ እንደነበራችሁ ስንገምት በእውነቱ ሁላችሁንም በትልቁ እንኳን ደስ አላችሁ፣ እንኳን ለዚህ ያበቃችሁ የሚያስብል ሁኔታ ውስጥ እንገኛለን።
ርዕሰ መስተዳደሩ አቶ አረጋ ከበደም ተማሪዎች ተቋማዊና ግለሰባዊ አቅምን አሟጦ ለመጠቀም እጅግ አዳጋች በሆነ ሁኔታ አሳልፋችሁ ለከፍተኛ ውጤት በመብቃታችሁ የእንኳን ደስ አላችሁ መልእክትም አስተላልፈዋል።
በአጠቃላይ ቀደም ሲል እንደተገለጸው የትምህርት ስብራታችን ከስርዓተ ትምህርት እስከ ትምህርት መስጠት ድረስ በክፍል ውስጥ ያለው የትምህርት አሰጣጥ ስርዓት የገጠሙን ችግሮች እንደተጠበቁ ሆኖ፣ በዚህ ዓመትና ባለፈው ዓመት ደግሞ ትምህርት ትልቅ የፖለቲካ መሳሪያ እየሆነ፣ ትምህርት ትልቅ የአመፅ መሳሪያ እየሆነ በአጠቃላይ በትምህርት ስራችን ላይ ከፍተኛ እንከን ገጥሞን ይገኛል። እንደምታውቁት ትምህርትና ትምህርት ቤቶች ከፖለቲካ ተጽዕኖ ነፃ ሆነው ነፃ አእምሮ ያላቸው በአጠቃላይ በአካደሚክ ዘርፍ የበለጸጉ የሚያበለጽጉ የትምህርት ተዋናያን እንዲፈጠሩ በማድረግ መንግስት ትምህርት ቤቶችና የትምህርት ተቋማት ገለልተኛ ሆነው አጠቃላይ ስራቸው እንዲሰሩ አቅጣጫ ማስቀመጡ ይታወቃል። ነገር ግን ትምህርት መስጠት ወይም ትምህርትን ማስተዳደር ትልቅ የፖለቲካ መሳሪያና የአመፅ ማስፈጸሚያ እየሆነ እየተመለከትነው ነው። በሚያሳዝነው ሁኔታ ባለፈው ዓመት ብዙ ትምህርት ቤቶች በሚሊዮኖች ከ2.5 በላይ የሚሆኑ ሚሊዮን በላይ የሚሆኑ ተማሪዎች ትምህርታቸውን እንዳይከታተሉ የተደረገበት ዓመት ነው። በዚህ ዓመት ትምህርትን ለመጀመር ባደረግነው እንቅስቃሴ በተመሳሳይ ሁኔታ ትምህርት መማር ክልክል ነው፣ ነውር ነው፣ የመንግስት ሕልውናን ማሳያ ነው በሚል በከፍተኛ ደረጃ ትምህርት እንዲቋረጥ፣ እንዲስተጓጎል እየተደረገ ይገኛል። በዚህ ምክንያት በዚህ ዓመት በመስከረም ወር lesson plan ኣቸውን የማስተማሪያ መጽሐፍትን ይዘው ወደ ትምህርት ቤት የሄዱ መምህራን በጥይት ተደብድበው ተገድለዋል። ይሄ በተለይ በምስራቅ ጎጃም ዞን ስናን ወረዳ ረቡዕ ገበያ በሚገኘው ትምህርት ቤት ላይ በቅርብ የሞቱ መምህራን ስናስታውስ እጅግ በጣም የሚመር፣ በታሪካችንም በአማራ ሕዝብ ታሪክም በአጠቃላይ በልምዳችንም ታይቶ በማይታወቅ ሁኔታ ችግር እየተፈጠረ ይገኛል። ሁላችሁም እንደምታስታውሱት እዚህ ተፈታኝ የሆናችሁ ወይም ደግሞ ፈተና የወሰዳችሁ ተማሪዎች ለፈተና እንኳ ከሩቅ ቦታ ከተማሩበት ትምህርት ቤት ከሚኖሩበት መንደር ወደ መፈተኛ ከተሞች ወደ ዩኒቨርሲቲ ግቢዎች በሚመጡበት ጊዜ የተገደሉ የተቆሰሉ ተማሪዎችም አጋጥመውናል። ይሄ ከደባርቅ ወደ ጎንደር ዩኒቨርሲቲ የሚመጡ ገደብዬ በሚባለው አካባቢ የቆሰሉ ተማሪዎችን ስናስታውስ ምናልባት ከኛ ጋር ከእናንተ ጋር ከፍተኛ ውጤት አስመዝግበው የዚህ ተሸላሚ ሊሆኑ የዚህ የወደፊት ተስፋቸው የሚያለመልመውን የጉዞ ምዕራፍ አጠናቀው በዚህ ፕሮግራም ላይ ሊታደሙ የሚችሉ ተማሪዎች የነበሩ መሆናቸውን ስናስብ ደግሞ በጣም አደገኛ መዘዝ፣ አደገኛ ችግር እንደሆነም እንገነዘባለን ማለት ነው። ይሄ አንድ ቦታ መቆም አለበት። የአደጋዎች ሁሉ አደጋ፣ የስጋቶች ሁሉ ስጋት የትውልድ ጉዞን ማቋረጥ፣ የትውልድ ቅብብሎሽ እንዲገታ ማድረግ ነው። በተለይም ደግሞ የተማረ ትውልድ የሚማር ሰውን ከመማር ወደ ኋላ ለማስቀረት በግለሰብ ደረጃ፣ በቤተሰብ ደረጃ፣ በሀገር ደረጃ አስተዋጽኦ ለማድረግ የሚፈልገውን ከሁከትና ከጸጥታ ብቻ ሳይሆን ከፖለቲካ አመለካከት ንጹህ ሆኖ ገለልተኛ ሆኖ የሚተጋ የትምህርት ተቋምን፣ የሚተጉ ርዕሳነ መምህራንን፣ የሚተጉ መምህራንን፣ የሚተጉ ተማሪዎችን ለአደጋ ማጋለጥ እጅግ በጣም ነውር። ምናልባት እነሱ እንደሚሉት እታገለታለሁ ለሚሉት ማህበረሰብ የበለጠ አደጋን መፍጠር ትውልድን መግደል እንደሆነ ስንገነዘብ የበለጠ እንደ መንግስት ትግላችንን ሕግን የማስከበር፣ ሰላምን የማስከበር ኃላፊነታችን በትልቁ እንድንወጣ የሚያደርግ ነው። ነገር ግን ይህም ሆኖ ከፍተኛ ውጤት አስመዝግባችሁ በሀገር ደረጃም ተወዳዳሪ ሆናችሁ ቀደም ሲል ክብርት ዶክተር ሙሉነሽ የትምህርት ቢሮአችን ኃላፊ እንደገለጹት በሀገር ደረጃ ክልላችን በትምህርቱ ዘርፍ በዚህ ዓመት የ12ኛ ክፍል መልቀቂያ ፈተና ካስመዘገቡ፣ ካስፈተኑ እና ከፍተኛ ውጤት ካስመዘገቡ ክልሎች ተርታ ውስጥ እንድንመዘገብ፣ እንድንመደብ፣ እንድንሰለፍ ላደረጋችሁ በሙሉ በዚህ ውስጥ ተዋናይ የሆናችሁ ቤተሰቦች፣ መምህራን ወይም የትምህርት ተቋማት፣ የትምህርት አመራሮች በድጋሜ በአማራ ብሔራዊ ክልላዊ መንግስት ስም ከፍ ያለ ምስጋና ላቀርብላችሁ እወዳለሁ። እንኳን ደስ አላችሁ ለማለት እፈልጋለሁ። አመሰግናለሁ።
ተማሪዎቻቸውን ከፍተኛ ውጤት እንዲያመጡ ያደረጉ ትምህርት ቤቶች ከፍተኛ ውጤት ያስመዘገቡ ተማሪዎች የገንዘብና የሞባይል ሽልማት ተበርክቶላቸዋል።
ደሴ ልዩ አዳሪ ትምህርት ቤት። በመቀጠል ካስፈተኗቸው 97.5% በማሳለፍ የሚሸለሙ ይሆናል። እነሱ ደግሞ አንዳንድ desktop ኮምፒውተር ነው ሽልማታቸው። የካቶሊክ ትምህርት ቤት ካቶሊክ ባህር ዳር በተመሳሳይ 96.8% ካስፈተናቸው ውስጥ ያሳለፈው የባህር ዳር አካዳሚ፣ 90.9% ካስፈተናቸው ተማሪዎች ያሳለፈው ዳልሻ ቤዛዊት ዓለም ትምህርት ቤት፣ ዳልሻ ቤዛዊት ዓለም ትምህርት ቤት። በተመሳሳይ ካስፈተናቸው ተማሪዎች 87.7% በማሳለፍ ለዚህ ክብር የበቃው ጎንደር ዩኒቨርሲቲ Community School። በጭብጨባ ሸኙልን፣ አመስግኑልኝ። Social science ከ natural science ተቀላቅሎ ስላለ ነው። ከሁል አክሊሉ ፈቃዴ በጭብጨባ ሸኙልን። GB RAM የ24,500 ብር በላይ ሽልማት ነው። ስለዚህ ሞባይሉንም ከገንዘቡ ጋር አብሮ ይወስዳል። ቢኒያም ገበየ ዋለ ፎቶ አብሮ ይነሳል። ከባህር ዳር ስቲም ቢኒያም ገበየ ዋለ ከክቡር ርዕሰ መስተዳድራችን ጋር እናመሰግናለን። እንቀጥላለን። ተማሪ ሰለሞን ጸጋ ስዩም የክልሉ ሁለተኛ ከፍተኛ ውጤት 567። አመስግኑልን፣ በጭብጨባ አመስግኑልን። ክብር ይገባቸዋል እነዚህ ጀግኖቻችን፣ ሁሉንም ተማሪዎቻችንን በመወከል እናመሰግናለን። ሁለተኛው ምርጥ ውጤት አስመዝጋቢ የክልላችን እንቁ የመጀመሪያው ሰቃይ ከፍተኛ ውጤት 574 ያመጣው ጌታቸው ያዩ አዱኛ ደሴ ልዩ አዳሪ ትምህርት ቤት ክብር እንሰጠዋለን። በችግር ውስጥ ቀና እንድንል ያደረገ፣ በፈተና ውስጥ ደረታችንን እንድንነፋ ያደረገ፣ መከራ፣ ችግር፣ ፈተና ያልበገረው ጀግና ወላጅ፣ ጀግና ቤተሰብ፣ ጀግና መምህራን።
በ2016 የትምህርት ዘመን የተሰጠውን የ12ኛ ክፍል ብሔራዊ ፈተና ከፍተኛ ውጤት ያስመዘገቡ ተማሪዎችና የተማሪ ወላጆች በተደረገው የማበረታቻ ሽልማት ደስተኛ መሆናቸውን ገልጸዋል።
ስሜ ሙላባ ይባላል። የመጣሁት ከኤስኦኤስ ሄርማን ግሪሜር School ነው፣ ባህር ዳር እዚሁ። ደስ ብሎኛል። በጣም ደስታ ተሰምቶኛል። በመጀመሪያ ያው ልክ እንደ normal schedule እናነባለን። ሁሌም ከ library ስንወጣ ከትምህርት ሰዓት ውጭ እናነባለን፣ ማታም ቢሆን። ከዛ ውጭ ደግሞ ትምህርት class ውስጥ ያልገባንን እንጠይቃለን በደንብ። አስተማሪዎቻችንም እገዛ ያደርጉልናል በተለየ መልኩ እና ትምህርት ቤታችንም በጣም ብዙ ነገር በመጽሐፍ፣ በተለያዩ አጋዥ መጽሐፍት ምናምን አግዞናል በደንብ። ያው እናቴ ሁሌም አጠገቤ ነች። ምንም ነገር ስሞክር አይዞሽ በርቺ የምትለኝ እናቴ ናት። ሌላ ሰው እህት ወንድሞቼ ምናምን አሉ። ከዛ ውጭ ደግሞ አስተማሪ ሰራ አበባው አለ፣ ፊዚክስ teacher ኣችን ነው እና ብዙ ነገር ላይ ያግዘኛል። ቀጣይ ለሚፈተኑ ተማሪዎች ሳምንት ምናምን ሲቀረው ሳይሆን እንደሌላው ማንበብ ያለባቸው መጀመሪያ አመቱ ሙሉ Effort ማሳደር መቻል አለባቸው። የተለያየ አጋዥ መጽሐፎችን መጠቀም አለባቸው። ከዛ ውጪ ለሚፈልጉት ነገር በደንብ መስራት አለባቸው፣ ውጤት የሚፈልጉ ከሆነ ማለት ነው።
አልማዝ መንግስቴ እባላለሁ። የሙሉ አባይ እናት ነኝ። እኔ በጣም ደስተኛ ነኝ። ምክንያቱም ያው እሷ የወላጅም የእሷም ጥረት ስለሆነ በጣም ደስ ብሎኛል በመሸለሟ። እሷንን ማገዝ ነው፣ ማመቻቸት ነው፣ ደስተኛ እንድትሆን ማድረግ ነው። ከዛ ደግሞ ያው ማበረታታት ነው። እሷ በራሷ ታጠናለች፣ ታነባለች፣ የማንበብ ክህሎት አላት። ቁጭ ብሎ ብዙ ጊዜ የማንበብ ልምዱ አላት እሷና ቁጭ ብላ ነው የምታነበው፣ ቁጭ ብላ ነው የምታድረው። ያን ጊዜ እኔ ምንድነው የማደርገው? የምትፈልገው ነገር አለ። ቡና ትፈልጋለች፣ ሻይ ትፈልጋለች። ያንን በፌርሙስ እያፈላሁኝ ማታ ላይ ቁጭ አረግላታለሁ። በቃ ቁጭ ብላ ነው የምታድረው፣ ታጠናለች። ከዛ ቢያንስ ሁለት ጊዜ ሶስት ጊዜ እነሳለሁ እሷንን አይዞሽ ለማለት ለማበረታታት። ከዛ ውጭ ደግሞ በቃ የሚያስፈልጋትን ነገር ይሆንላታል ማለት ነው። የትምህርት ቁሳቁስ መሳሪያዎች ምናምን የምትፈልገውን ነገር ያው አቅርቦት ይደረግላታል። ልጆችን ያው መከታተል ነው የሚያስፈልገው። ልጆችን መከታተል፣ መጠየቅ፣ ውሏቸውን መጠየቅ፣ እንደገና ደግሞ ግልጸኝነት መሆን ያስፈልጋል። ግልጽ ከወላጅና ልጅ ግልጽ መሆን አለበት። መቀራረብ መቻል አለባቸው። መምህራን ጋራ ወላጅ መገናኘት አለበት፣ መጠየቅ አለበት። ከዛ ወላጅና መምህር ሲጣመር ልጆቹ ጥሩ ነገር ያመጣሉ ብዬ አስባለሁ።
ጌታቸው እያየሁ እባላለሁ ከደሴ ልዩ አዳሪ ትምህርት ቤት። በጣም ደስ ብሎኛል። I mean material ኡ ብቻ ሳይሆን ያሰቡበት ሀሳብ ለራሱ different angle ካየነው በጣም ደስ የሚል ነገር ነው። እነሱ ለእኛ ይሄን ያህል ማሰብ ከቻሉ እኛ ቀጣይ ለሚመጣው በጣም ትልቅ ነገር ማሰብ እንችላለን ብዬ አስባለሁ። ለዚህ ስኬት እኔ ብቻ አይደለሁም ተጠያቂው። በመጀመሪያ ደረጃ ትልቁን ሚና የሚወስደው ያው የፈጣሪ ፈቃድ ነው። ከዛ ቀጥሎ ግን የኔም ልፋት ተደምሮበት ትምህርት ቤቱ፣ ጓደኞቼ፣ ቤተሰቦቼ፣ ሁሉም በቃ ይሄን ውጤት እንዳመጣ ያደረጉኝ ሰዎች በሙሉ effect ነው ብዬ አስባለሁ። በክልሉ ያለው situation ያን ያክል ወደ ትምህርት የሚገፋፋ አይደለም። ብሎም ግን አንዳንዴ ችግሮችን እንደ motivation መጠቀም ይቻላል። I mean ለምሳሌ ከድሃ ያደገ ልጅ የቤተሰቡን ድህነት እንደ motivation ከተጠቀመው ማንም ሊያስቆም አይችልም። ይህን ክልል እኮ መለወጥ እችላለሁ ብማር ብለን ካሰብን ለጥናት ያበረታታል ብዬ አስባለሁ። ስለዚህ ያም አንዱ factor ነው። ከፈጣሪ ጋር እኔ የ medicine ለማጥናት አስቤያለሁ። በጤናው ዘርፍ ገብቼ አብዛኛው ጊዜ እዚህ ሀገር ውስጥ የማይሰጡ ሕክምናዎችን እነዛን አጥንቼ እዚሁ አገር ውስጥ እንዲቀሩ ታካሚዎች ለማድረግ አቅጃለሁ። በ challenge ጉዳይ ከመጣን የሚያጋጥማቸውን challenge እንደ positive effect ውሰዱት ነው የምላችሁ። Like ቅድምም እንዳልኩት negative ነገር ሲገጥመን negative ን ነገር ለበጎ ነው ብለን ያን እንደ motivation ብንጠቀመው በጣም አሪፍ ነው ብዬ አስባለሁ። ለቤተሰብስ ምን ያህል effect አለው ምናምን የሚለውን አስቦ በደንብ ሊያጠና ይገባል።
ስሜ ሰለሞን ጸጋ ይባላል። የመጣሁት ከደብረ ታቦር ከተማ ደብረ ታቦር ሁለተኛና መሰናዶ ትምህርት ቤት ነው። ያስመዘገብኩት ከ600 567 ነው ያመጣሁት። ከዚህ የተሻለ ውጤት ጠብቄ ስለነበር ያው ትንሽ ከፍቶኝ ነበር። ያው ግን ለበጎም ሊሆን ይችላል ለእኔ መማሪያ ስለሆነኝ እና ውጤቴ ጥሩ ነው። ግን ከዚህ የተሻለ ውጤት ነበረ አስቤ ነበርና ፕሮግራሙ በጣም ደስተኛ ነኝ። ከአካባቢው ከነበረው ሰላም ችግር ዩኒቨርሲቲውም ተኩስ ሳለ ነበር የተፈተነው። እኛ ከዩኒቨርሲቲ ውስጥ ፈተና ዝግጅትም ላይ ትምህርት ቤት ራሱ ለመሄድ በጣም ችግር ነበር። ጠዋት ላይ ግጭት ውሎ ማታ ወደ ማታ ትምህርት ቤት እንሄዳለን። እንደዛ ሆኖ insecurity ባለበት ቦታ ውስጥ ነው ስንማር የነበረው እና ፈተና እንፈተናለን የሚል ራሱ ተስፋ እናጣ ነበር አንዳንዴ። እና በዚያ ሁሉ ችግር ውስጥ እንዲህ አይነት ውጤት በማምጣቴ ደስ ብሎኛል። ከእኔ expectation ዝቅ ያለ ቢሆንም ግን ስለ ሁሉም አመሰግናለሁ። እና ከሁሉም በፊት ግን ለዚህ ውጤት ያበቃኝ እግዚአብሔርን ማመስገን እፈልጋለሁ። ከዚህም በመቀጠል ቤተሰቦቼ ለዚህ ሁሉ ውጤት መብቃት ከእኔ ጀርባ እነሱ አሉበትና ቤተሰቦቼን ማመስገን እፈልጋለሁ። የትምህርት ቤት አስተዳደር ሰራተኞችን፣ መምህራንን እንዲሁም ከስማቸውን እንኳን በደንብ የማላውቃቸው ሰዎች ስለኔ concern ሆነው ብዙ ድጋፍ አድርገውልኛልና ሁሉንም ማመስገን እፈልጋለሁ። እንደኔ አረዳድ ሁሉም ተማሪ ማድረግ ያለበትን ያውቃል ብዬ አስባለሁ። ችግሩ ያለው ማድረጉ ላይ ነው። ማለት የአእምሮ ስንፍና አለ። ማድረግ እየፈለጉ አለማድረግ፣ ማድረግ ያለበትን ነገር እያወቀ አንድ ተማሪ ያን ነገር ማለት ለድካሙ ለሌለው ነገር excuse እየሰጠ ማድረግ ያለበትን ነገር ሳያደርግ መቅረት፣ ያ መጨረሻ ላይ ለውድቀታችን በቂ ምክንያት ሊሆን አይችልም። ስለዚህ ሁሌም ማድረግ ያለብንን በአስቸጋሪ ሁኔታ እንኳን ቢሆን ማድረግ አለብን ብዬ አምናለሁ። እና ይሄን ነው ለተማሪዎች የምመክረው።
ስሜ ትዕግስት መንግስቴ እባላለሁ። ለሰለሞን ወንድሜ ነው። የነበረው ሁኔታ ብዙም ያው ሁሉ የሚያውቀው ነው።
ግን ያም ሆኖ ውጤቱ በጣም አርኪና አስደሳች ደስ ብሎናል፣ ሁሉም family ማለት ነው። ከሱ በስተጀርባ በጣም ጠንካራና ጎበዝ ታታሪ እናት አለችው እና የእሷ ውጤት ነው። ማለትም ወላጆች የልጆቻቸው በቃ ሊያደርጉ ከሚገባው በላይም በቃ ያላትን መስጠት ያለባትን ሰጣ ለዚህ ደረጃ በቃችው። በጣም ጠንካራና ደግ ሩህሩህ እናት የእሷ ውጤት ነው። ጊዜውን በአግባቡ ይጠቀማል፣ ጎበዝ ነው። ለሌሎችም አርአያ የሚሆን ጥሩ ስብዕና ያለው ጎበዝ ታታሪ፣ ጅማሬውን አይተነዋል። ለመጨረሻውም ጥሩ ነገር እንደምናይ ተስፋ እናደርጋለን።
ተማሪዎቹ በተሰጣቸው ሽልማት ደስተኛ መሆናቸውን ገልጸው ቀጣይ በዩኒቨርሲቲ ቆይታቸውም ጥሩ ውጤት ለማስመዝገብ እንደሚሰሩ ተናግረዋል።